ተመልካቹ አይደለም መረማዊቴ፣ ተመልካቹ አይደለም እኔ የሚያናድደኝ። Comment ቁጭ ብለው እዛ ጋራ በል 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 ይሉና እኔ ጋር ደግሞ የመጡና በይ በይ የሚሉ ሰዎች አልታዘብሽም?
አየሁ እኮ፣ እኔ እኮ በ fake account እከተልሻለሁ እኮ፣ አያለሁ።
Okay.
መጣና ልክ እሱ ጋር የሚጽፉት ሰዎች አሉ። ከዛ አንቺ ጋር መጥተው ደግሞ እንትን ሲሉ አያለሁ እና ግርም ነበር የሚለኝ ሰው
ማለት አንቺን በማታውቂው ነገር አብረሽ ተወቀጥሽ እንግዲህ ነው። እኔ የእውነት ባይሆን ደስ ይለኝ ነበር። አዘንኩኝ ማለት አንዳንዴ ዝናም ዘነዘና ነው መረማት እና የእኛ ዝና ዘነዘና ነው የሆነብን።
እጅግ በጣም እንዴ።
ከእንደገና ደግሞ ለሌላ ሰውም ተረፈ። እኛ እንኳን የሚዲያ ሰዎች ነን። አሁን አንቺ የሚዲያ ሰው አይደለሽም፣ ስራሽን ታውቂዋለሽ። ይሄንን ስራ ምን ያህል ድካም እንዳለው፣ ምን ያህል ወጪ እንዳወጣሽበት። ምክንያቱም እኔ ሁለቴ ከፍቼ ነው የዘጋሁትኝ እና
Yeah፣ በጣም ከባድ ነው። Yeah።
በዚህ ባትታወቂ ደስ ይለኝ ነበር። ከሆነም ደግሞ okay፣ ፈልገሽው ሳይሆን አጋጣሚ እንግዲህ እኔንም እግር አይደል ጣለኝ፣ አንቺንም እግር እዚህ ላይ ጥሎሻል እና it's okay በቃ። ግን ከዚህ በኋላ ባይሆን ጥሩ፣ በቃ በሰላም ስራሽ የምትሰሪበት፣ አብረሽ life ሽን የምትፈልጊው ነገር የምታደርጊበት፣ ስምሽ በሌላ የማይነሳበት። አንዳንዴ እንደ ሴት ይደብራል። የሚፈልጉትን ቦታ ይሰጡሻል፣ የማትፈልጊው የሌለብሽን እና ለዛም አንቺም ይቅርታ።
ኧረ ችግር የለውም። አሁን ዋናው ነገር ሰላም ፈጥረናል። በጣም ደስ ብሎናል። እንገናኛለን።
እና አንቺም በቃ አሁን ተረጋግተሽ ስራሽን ትሰሪያለሽ። አይዞሽ። የሚፈጠር ነገር እኔ አውቀዋለሁ። እሱ ከሰው ጋር ሲጣላ ምን ያህል እዚህ እንትን ውስጥ እንደገባው እና አንቺም ያው ሲጣላ ደስ አይልሽም።
Yeah፣ በጭራሽ።
ይህንን ነው ጂጂን ብሞት አላምናትም አትመኛት እያሉሽ ነው እና
ኧረ ዝም በይ እባክሽ። Comment እኔ አላነብም፣ ምንም እንትን አልልም።
እኔ እዚህ ጋር የመጣሁትኝ ለማመን ለመተማመን ሳይሆን እኔ በምፈልገው ነገር ላይ እንድትደግፈኝ ነው በነገራችን ላይ። ምክንያቱም እኔ ሰላም እፈልጋለሁ፣ የእሱን ሰላም እፈልጋለሁ፣ የእሱን ደስታ እፈልጋለሁ። ደስታውን እንድትሰጠው ነው የምፈልገው። ባታስደስተው ከኔ ጋር ነው።
ችግር የለም። በደንብ
ለዛም ነው
See, this is what I'm talking about. የአንቺ ጸብ ከሱ ጋር የነበረው ከነ ፍቅር ነው የነበረው። እሱ ጸብሽ እንዴት ነው የሚቀረው?
ይሄ ውሸት እኛ ኢትዮጵያውያኖች በጣም የሚያናድደኝ ነገር ምን እንደሆነ ታውቂያለሽ?
This is not fun.
እኔን አቅሻለሁ ስትይኝ፣ በቃ ልቤ ውስጥ ገብተሽ እንግዲህ አቅሻለሁ ስትይኝ ሰው ስላፈቀርሽው ብቻ አይደለም ሰላም የምትሰጪው።
I will never.
እኔ አሁንም ልንገርሽ የኔ ቆንጆ፣ ስለወደድሽውም አይደለም፣ ሰውነቱ በቃ ሰው ነው። ያ ሰው ከሰውም ሰው ነው፣ የራሱ ባህሪ ያለው። የምታፈቅሪው እኮ ጥሩ ሰው ስለሆነ እኮ ነው አይደለም? ፍቅሩን ታዩ፣ okay?
Yeah, I agree.
ፍቅሩን መውደዱ የሚባል ነገር ታዩ። ፍቅር መሸነፍ አይደለም ወይ ፍቅር ማሸነፍም አይደለም፣ ስጦታ ነው፣ እግዚአብሔር ስጦታ ነው። ገባሽ? ግን ብትጠዩ እንኳን ትርቂዋለሽ። ግን ጠልተሽው ያ ሰው በሰላም እንዲኖር ተመኝለት። በቃ ሰላም ካልሆነ ይበላሻል። ገባሽ? ጭንቅላትሽን ነው የሚበላሽ። ያረግሽው ነገር፣ የሰራሽው ነገር፣ ያጠፋሽው ነገር ወይንም በሁለታቸው የጠፋው ነገር። እኔ የምፈልገው ስለ ፍቅር አይደለም ማውራት እዚህ ጋር። አንደኛ respect፣ እች ልጅ እዚህ ጋር አለች። Okay በቃ እኔ የምፈልገው የእሱን ሰላም፣ ለእሱ ሰላም ደግሞ እሷ እንድታግዘኝ እፈልጋለሁ። እሱም ራሱን እንዲያግዝ እፈልጋለሁ። የማታውቁት ነገር ስላለ ነው። ገባችሁ? ስለዚህ ስለ ፍቅር አሁን ታየውና ሌሎች ሰዎች የሚሉትን ነገር ተይና እንደ አንድ ወገን፣ እንደ አንድ ኢትዮጵያዊ
በጣም ብዙ ሰው እኮ መማር ይችላል እኮ አሁን ባረግሽው ነገር በጣም ብዙ ነገር መማር
እኔ ሁሌ የምለው ነገር ነው ለራሱ። አይዳን ታውቂያታለሽ? የንዋይ ደበበ ሚስት?
ነው፣ አላውቅም።
የኔ ቆንጆ፣ የንዋይ ደበበ ዘፋኝ ታውቂዋለሽ?
Yeah፣ አውቃለሁ።
እሱና ባለቤቱ የሚገርምሽ ነገር በጣም ታሪክ ያላቸው ናቸው። ሲለያዩ ግን ደስ በሚል ሁኔታ ነው የተለያዩ፣ በሰላም፣ ገባሽ?
እንደሱ ነው መሆን ያለበት። Yeah።
እኔ ከድሮም ጀምሮ የሚገርምሽ መራማት በህይወት የምመኘው ነገር ምንድነው? ሰላም ነው። ከማንም ሰው ጋር ተነጋግሬ ተጣልቼ ከዛ በኋላ ልክ እንዴት ነው ተነስተሽ መሄድ። በቃ ከዛ በኋላ ግን ስትገናኝ በሌላ ታሪክ፣ በጓደኝነት፣ በጉርብትና፣ በስራም ስትገናኝ normal ኦች መተያየት ነው የምፈልገው። ግን ያ ነገር እንደ እድል ሆኖ እንኳንስ ከእንደዚህ አይነት ሰው ጋር አይደለም ከቤተሰብ ጋር ራሱ በሰላም በቀን አያጋጥመኝም ይሄ እድል እንጂ አሁን እኔ ከአንቺ ጋር ተጣላሁ አይደለ እዚህ ጋር ነገ መንገድ ላይ ባገኘሽ በሌላ ነገር ነው የምንገናኘው። እኔና አንቺ እንደዛ ብዬ ነው የማስበው። ይሄ እኔና አንቺ ያጣላን ነገር መፍትሄ ካለው መፍትሄ አለ፣ ካሌለው ግን ወደ ጦርነት የምንሄድ ከሆነ ወደ ጦርነት እንሄዳለን። ግን ሌላ የሚያገናኘን ነገር ካለ ደግሞ እንገናኛለን፣ እናወራለን፣ ቁጭ እንሰራበታለን። እንዳለመታደል ሆኖ ግን ያ ነገር እኔ ጋር ሰራ።
ሰላምን የመሰለ ነገር የለም እንጂ ሲጀምር ምድር አሁን ራስሽ ይሄ ነገር ከተፈጠረ በኋላ ምን ያህል ነው ጥሩ እንቅልፍ የምተኘው? እሱ ጋርም እንደዛው እና
በጣም ከመደሰት የተነሳ እንደማለቅስ ታውቂያለሽ። በቃ ደስ ነው ያለኝ፣ ምክንያቱም የእሱን ለእኔ ይቅርታ እናንተ አሁን እኔ ይቅርታ አሁን አንዷ ቲክቶክ እዛ ዩቱብ ላይ ስድብ በቃ ስድብ ነው የሚያደርግኝ። በቃ በቃ በጣም ይገርመኛል።
አትስሚያቸው።
እኔ ያንን ነገር ያደረግኩትኝ ለእኔም ደስታ ለእሱም ደስታ ነው፣ ሰላም ነው። እኔ ምን ያህል እንደተደሰትኩኝ እኔ ከእሱ ጋር ያለው ራሱ እንደዚህ ደስ አላለኝ። አሁን ነው ደስ ያለኝ። በቃ ሁለታችንም ተማረ፣ ሁለታችንም ከጥፋታችን አወቅን። በቃ ግን even ሰምታችኋል ቅድም እኔ ሳይነግረኝ በፊት እኔ አውቀዋለሁ። መርሃዊ ደስ ሲለው አውቃለሁ፣ ሲከፋው አውቃለሁ፣ ሲርበው አውቃለሁ። ሁሉም ይሄ የ3 ወር experience የ30 ዓመት እኔ የ30 ዓመት ወንድ እንደዛ አላውቅም። እኔ አብሬ የወለድኩለት የልጆቼን አባት የዛን ያህል አላውቀውም። ሆም ግን እንዳውቀው አድርጎኛል። በቃ ደግሞ አንድ ቤት ውስጥ አብረሽ 24 hours መቀመጥ ቀላል ነገር አይደለም። ማወቅም ስለፈለግ ባየሁት ቁጥር እኔ በተናገርኩት ቁጥር የማየው መልስ ሌላ ነገር ውስጥ ያስገባናል። እኔ ደግሞ እሱን ማጣት አልፈልግም። በቃ ስለዚህ የሚከፈለውን ዋጋ ከፍዬ እኔ መጀመሪያ ሞክሬያለሁ። በራ ማለት መጀመሪያ እኔ ነኝ ደዋዩ፣ እኔ ነኝ ለማኙ፣ እኔ ነኝ። በቃ ጠይቂው ከፈለግሽ። እሱ እንዲያውም ስልኩን ምናምን ነገር ጥሎ በጓደኛው በሰዎች ነበር እዛ እየሄድኩኝ አንዱ ignore ሲያደርገኝ አንዱ እዚህ ቲክቶክ ላይ ስለወጣ ማለት ነው። ከመጀመሪያም ጀምሬ ይሄ መንገድ ወደዚህ እንዳይሄድ ጠይቂው አጠገብሽ ካለ ሞክሬያለሁ፣ ግን አልሆነም። እለኛ ነው በጣም እና ሰላምን የመሰለ ነገር የለም። የኔ ቆንጆ ስለ ፍቅር አይደለም ስለ መውደድ አለ። ፍቅሩ በቃ ከ4 ወር በፊት እኔ ደግሞ
ለእኛ ግን ይደብራል ጂጂዬ፣ ለእኛ ምን ልንሆን ለእኛ በጣም ነው የሚደብረው።
ሚሚ ተይ ተይ።
አዎ እየሰደቡኝ እኮ ነው እኔ።
ቁም ነገር እያወራሽ ነው። ነይ እና በኋላ ግቢ አንቺ መጥወጥ አሁን አውሪ።
እች ልጅ ታውቂያታለሽ?
አዎ አውቃታለሁ፣ ጓደኛዬ ነች።
አታስገቢያት።
እየቀለደች
ሰይጣን አስተሳሰብ የሚያደርግ ሰይጣን እንደዚህ የሚያስብ
አውሪ። አሁን ይኸው free ነሽ፣ አውሪ።
ወጣች እና ፌቨን ታውቀኛለች ረጅም ጊዜ ግን ስንታረቅ ደግሞ ሁላችንም ብንታረቅ ገባሽ? እኔ እና አንቺ ጸብ የለንም። እኔ ትንሽ አንድ ቀን የሆነ ነገር ተቆርጦ ተላከልኝ። ያ ነገር ትንሽ አናደደኝ። ከመጀመሪያው ቀን ጀምሮ ደስ ነው ያለኝ። ጓደኛ እንዲይዝ እፈልጋለሁ። ወጣት ነው። አጠገብ ደግሞ ጥሩ ሰው ካለ ጓደኛ ስልሽ ተራ ምናምን ሰው አለ ተው የሚለው እንደዚህ አትሁን የሚለው በህይወት ወንድ ልጅ ሲጀመር እንደ አህያ ከኋላ ከኋላ ዱላ ይዘሽ እንትን ካላልሽው እንትን አይልም። ጥሩ ችግር አለባቸው፣ መደብደብ ይወዳሉ። ግን ከሌሎች ሰዎች ጋር አሁን ለምሳሌ ችግር አለ፣ ቅድምም ተናግሯል። እነሱ በብሎ በቃ ፊት ለፊት ያለውን የሰላሙን መንገድ እንዲሄድ ohne Stress ohne Gedanken እንዲሄድ ነው የምፈልገው። እኔ እሱ ሰላም ከሆነ ጥሩ ከሆነ ምን እንባላለን መሰለሽ? እኔም አንቺ wow መልካም ሴቶች ነው የምንባለው። መልካም ex ልሆን እችላለሁ፣ መልካም እህት ልሆን እችላለሁ። Future ደግሞ መልካም መራ ማለት ነው ምን ነው ካልሆነ ግን ልክ እንዳባለፉ ሴቶች በህይወት ውስጥ እንዳለፉ ሴቶች ከሆንን ግን አየሽ እኛም ከነሱ አልተሻልንም ማለት ነው። ገባሽ? እንጂ እኮ ይቻላል እኮ ሁሉን ነገር መቅጣት ትችያለሽ። እኛ ግን ተቀጣን፣ በቃ ቀጣችሁን እዚህ ላይ ከፍርድ ቤት ውጭ። ይሄ ቀላል ነገር አለ። አንዳንዴ ጥፋት አጥፍተሽ ከ20 ወይ ከ30 ሰዎች ጋር እስር ቤት ገብተሽ ትታሰሪያለሽ። ስትወጪ ማንም ያንቺን ጥፋት የሚያውቅ የለም። እዛው የእኛ እኮ ዓለም አወቀው። ተቀጣን እኮ አልታሰርንም። የአይምሮ እስር ነው የደረሰብን። ተቀጠቀጠ አይምሯችን። ግማሹ ይደግፈናል፣ ግማሹ ይሰድበናል፣ ግማሹ የተወለድንበትን ቀን ያወጣል። ከዚህ በላይ ቅጣት የለም። ስለዚህ እንማርበታለን፣ እናውቅበታለን። ከዛ በኋላ ደግሞ እሱ ደግሞ ከተባለው በላይ ታዳጊ ልጅ ነው፣ ጥሩ ሙያ ያለው ያ ከፍ ብሎ አያችሁ፣ ይሄ እኔ ይሄ ነው ከኔ በስተጀርባ ያሉት ደግሞ thank you የምንባልበት ይህንን ነው የምፈልገው። ቆንጆ።
በጣም ጂጂ፣ የእውነት በጣም አሪፍ ነገር ንግግር ነው የተናገርሽው። በጣም ብዙዎች ከዚህ ነገር እንደሚማሩ ተስፋ አደርጋለሁ። በጣም ትልቅ ነገር ነው ያደረግሽው።
ለሁላችንም ልቦና ይስጠን።
ከጥፋታችን ብንማርበት ያድርግልን። ያንቺን መልካም ጊዜ ነው።
ደግሞ አንቺም መጥፎ ነገር እንዲደርስበት እንደማትፈልጊ፣ እንዲህ እንደምትናገሪው መጥፎ ነገር እንዲደርስበት እንደማትፈልጊ ደግሞ እርግጠኛ ነኝ ስልሽ አንዳንዴ ያለው
እንክብካቤ ትጠያለሽ። አሁን እንደኔ ካልተንከባከብሽው ራሱ ችግር ሊፈጥር
እንዴት እንደምትንከባከቢው እንግዲህ እንትን ፈራትን ታደርጊኛለሽ።
ያው እንትን ይወዳል፣ የአበሻ ምግብ ይወዳል። ታውቂያለሽ።
አይ፣ የአበሻ ምግብ ዜሮ። በቃ እማራለሁ።
ማዘዝ ትችያለሽ ምናምን እንትን ማለት ስራ ስር ደግሞ በጣም busy እኔ አይ አውቀዋለሁ እኛን ስራ እና የሚሰራ ሰው እዚህ ሀገር ቁጭ ብሎ የሚያበስልበትን ጊዜ የለም። ሁለታችሁም ለምግብ ሳይሆን ለህይወታችሁ።
ትክክል ጂጂዬ። የሚሰራ ሰው አይጠፋም። እስኪ አንድ አበሻ እንፈልጋለን ያለሁበት አካባቢ።
አስለምጂው የሆነ አይሰራልሽም።
ይሰራል እንዴ?
አይሰራም። ግዳዩ እኔ አንድ ቀን ሳልሰራ ሂጄ ያስቀመጥኩትን ወጥ ራሱ አሙቋል። ተጠላ አልሰጠሽው ራሱ አይበላም። እኔ ካላቀረብኩ አይበላም። እግዚአብሔር ምስክሬ ነው የምልሽ። በቃ ነርቭ ነው የሚያምሽ። እኔ ደግሞ አልለመድኩም እንደዚህ አይነት ነገር ግን አስለመደኝ። ለማንኛውም መለማመጥ ነው።
አይ ጥሩ አድርግሻል፣ ጥሩ አድርግሻል። የእኛ ስራ ደግሞ ታውቂያለሽ በቀጠሮ ነው። ምናልባት እንትን ላይ ይችላል ምናምን ነገር ታውቂዋለሽ ነበር። Yeah፣ እንግዲህ አብሳይ እንፈልጋለን ለወደፊት።
ፍራንክፈርት አይጠፋም። I think እንደዚህ።
እኔ እኮ ፍራንክፈርት አይደለሁም ጂጂ። እኔ ከፍራንክፈርት አንድ ሰዓት እርቃለሁ።
Okay።
Yeah፣ ማንሃይምን ታውቂዋለሽ?
ማንሃይም ነው የምትኖሪው?
ከማንሃይም 30 ደቂቃ፣ yeah።
Okay፣ ማንሃይም አውቀዋለሁ። አንድ ቤተሰብ አለ።
Yeah፣ ብዙ ጊዜ ማንሃይም እንትን እላለሁ shopping ምናምን አንዳንድ ነገር እንትን ለማለት ሩቅ ስላልሆነ ጥሩና ማንሃይም መሀል ላይ ነው ያለው።
ፒሳ ስለ
ትመጫለሽ ማንሃይም ምናምን ነገር አንዳንዴ?
ማንሃይም አንድ ቤተሰብ ነበረችኝ ማውቃት። አሁን ግን long time ብዙ እንትን የለኝም። አዎ መጣ ነበር ማለት።
Okay፣ ይመስለኛል እኮ ኮለን አይደል የምትኖሪው?
Yeah፣ ሊቨርኩሰን ያውቀዋል።
በት 2 ሰዓት ነው።
Yeah፣ ነይ ኑ እኔ ጋር next week ነው ውስጥ።
እንመጣለን። እስኪ እንትን ብለን ቀኑን አመቻችተን።
አመቻችና ኑ፣ ዶሮ ሰርቼ እጠብቃችኋለሁ።
Yeah፣ party ለማድረግ ራሱ አሪፍ ነው መሰለኝ አይደል?
ሳልሄድ በፊት ግን ከ next month በኋላ ልወጣ ነው፣ እወጣለሁ እና በዚህ February ላይ እወጣለሁ።
Vacation። በቃ እንመጣለን አመቻችተን ምናምን ነገር።
ችግር የለውም።
አብረን ወጥተን
ማርያም።
ደስ ይለኛል።
እናመልሽ እወድሻለሁ፣ አከብርሻለሁ ማማዬ። ምንም ነገር እንዳትሰሚ okay?
አልሰማም።
Thank you.
በቃ መልካም ቀን። እሺ።
እሺ ማይ።
እሺ።
ፌቨን፣ ፌቨን።
ወዬ ወዬ፣ እንዴት ነሽ?
አንቺ አቃጣሪ።
ለዛ እኮ ነው ዝም ያልኩት። ወይ
እስቲ ውሸቴን ነው። እሱ ያንቺ at least ያንቺ አስተያየት በጣም አሪፍ ነው። እወዳችኋለሁ። እንግዳ አለብኝ እኮ ግን ገባሁት እንጂ ደንበኛ ቁጭ አድርጌ እዚህ ጋር የማዋራቸው።
ይመችሽ።
Bye bye ቆንጆ።
ቻው። እሺ ፌቡ።
ወይ ጉድ! ዝም አልኩ ሳሽቃብጥ ብዬ ምን ላውራ አባቴ።
አፍሽ ተያዘ፣ አፍሽ ተያዘ፣ የምትይው ነገር ጠፋብሽ።
ታዲያ ለሁለት ምናምን አሽቀብጦ እዛ ዞራለሁ በሁለት ሞባይል እዛ ያለው እዛ ያለው እና ታዲያ ምን ላውራ አባቴ።
አይ ጉዴ በቃ።
ለነገሩ በስመ አብ እንደዚህ በስመ አብ እንደዚህ አይነት ሰው ናት እንደ ለካ በጣም የዋህ ናት ጌታ።
እ?
ኧረ በስመ አብ የሌለ እ?
በጣም። የእውነት በጣም ደስ የሚል ነገር ነው አሁን የተፈጠረው። ማርያምን ሰላምን የመሰለ ነገር አለ?
እውነት በጣም በጣም ቲክቶኩ ጭር አለ እንጂ በጣም ነው ደስ የሚለው። ሌላ
ቲክቶኩ ጭር አላለም። እንሄዳለን፣ እናገኛታለን። ከዛ ደግሞ ፏ ስንል ደግሞ ታያላችሁ ምን ተፈጠረ፣ ምን ሆነ። ብዙ ነገር አለ እኮ በሰላም ራሱ የሚሰራ ካለ ጸብ።
ትክክል፣ በእውነት ትክክል። ፌበን አታሽቃብጭ ይሉኛል። እንዲህ ዝም አይደል እንዲ ያልኩት እኔ ምንም አላሽቃበጥኩም። ጣጥ ብዬ ነው የምሰማው ያለሁት።
Yeah፣ አላሽቃበጠችም። በቃ ምንድነው ልክ እንደ ንዋይ የሆነ comment አይዳ ልበል፣ ልክ እንደ ንዋይ አይዳ ልበል። በቃ guys ደህና ሁኑ።
ትንሽ ደግሞ ጊዜን enjoy ላድርግ።
በቃ ፈታ በይ፣ ይመችሽ። እንግዲህ record ያደረግነውን ደግሞ ቆረጥረጥ እያደረግን እንለቀዋለን።
አረግሽ እንዴ record? አንቺ እኮ።
በትንሹ በትንሹ ተደርጓል። እንቆራርጠዋለን። ይህን ቀድሞ አድርገው ይሆናል፣ የሚታወቃል።
እ?
ቀድሞ ለቀውት ይሆናል።
Yeah፣ ሳይለቁት ሂጂ በቃ ልቀቂ።
አለቀቁት። እኔ ቆረጥ ቆረጥ እያደረግኩ ልለቃቀው። በቃ ይመችሽ የኔ ፍቅር፣ እንኳን ደስ አላችሁ። ቻው ቻው።